በጭራሽ። ምንም ይሁን ምን አብረን ነው የምንጋፈጠው።
ካልሽሽ ተነሽ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁት እንግዲህ ጽናት በሌላኛዋ ስራ ነው። እንግዲህ ህይወት በሚል ስሟ ማለት ነው። ልጇ ጠፍታት እየፈለጉ ነበረ ዳዊትና እሷ። እናም ከመካከል ስልክ ተደውሎ ልጅቷን ይዛችኋት ኑ ገንዘቡን ይዘን እንምጣ የሚል ነበረ። ከዛ ላይ ነበር ያቆምነው የባለፈው ክፍል። ዛሬ ምን እንደሚሆን ቀጣይ እናያለን ማለት ነው። እስከዛ ድረስ ግን እናንተም subscribe ያላደረጋችሁ subscribe በማድረግ ቻናሉን ይቀላቀሉ እያልኩኝ፣ ነባሮች ደግሞ ስለምታበረታቱኝ like፣ comment፣ share ስለምታደርጉ ከልብ ነው ማመሰግን። ወደ ቀጣዩ ክፍል እንሄዳለን። እናም ዛሬ ህይወትና ዳዊት እንግዲህ ስልክ በተደወለበት ሰዓትም በጣም ደንግጠው ህይወትም በጣም ደንግጣ ነበረ። እናም ሂጄ ላጣራ ብሎ ሂጄ በቃ የሆነውን ልይ፣ የምን ልጅ ነው የምን ገንዘብ ነው ብዬ ማየት አለብኝ፣ ስለምን ልጅ ነው የምታወሩት ብዬ ልጠይቃቸው ሲልም የኔን ልጅ ነው ማለት ነው ትላለች ህይወት። ቃለው ለማንኛውም እጀም ባጣራ ይሻላል እንጂ ሲል እሷም አብሬ ሄዳለሁ የመጣውን ነገር አብሬ መጋፈጥ አለብኝ ብላ እሷም አብራ ተነስታ ውጥት ሲሉ አብረው ተቸኳክሎ ሲወጡ በር ላይ ሳሮን ታገኛቸዋለች። ምንድን ነው በዚህ ተጠዳድፋችሁ የምትወጡት በሰላም ነው ስትላቸውም ደህና ነን ደህና ነን፣ እዚህ የሆነ ደርሰን እንድንመጣበት የምንችለው ስራ ስላለን የሆነች ስራ ሲሏትም እሷም በሁኔታው ተደናግጣ ከዛ ስልክ ይደወልላታል። ስልክ ሲደወልላትም በቃ ለእኔማ እንደማይደውልልኝ እኮ ነግሬሃለሁ፣ ነገር ግን ያው ሴሙን ስለጣልኩት ላንተ መደወሉስ እያለች ባለችበት ያለውን ነገር በቃ ዋናው ነገር ማግኘት ነው ስትለውም ከዛ የሆነ ነገር ብቻ እንዴ አሁን እኮ ተደውሎልኝ ነው ተደዋውለን ነው ብሎ ይመስለኛል የተደወለለት ስልክ። ከዛም ሳሮን በሁኔታው በጣም የሆነ ግራ ትጋባለች። የሆነ ምን ነው ትልና ማን የደወለው ማን ሊደውል ይችላል ትላለች። ማን ሊቀበል ይችላል ለእኔ ሲሙን ጥየዋለሁ ብዬ አስቤ አይደለ እንዴ ብላ ስታስብም ከዛ ቆሻሻውን ከፊት ላይ ፊት ለፊት ታየዋለች። ቆሻሻውንም ባየችው ሰዓት ሴሙን አላገኘችውም። እንዴ እንዴ ሊሆን ይችላል ብላ ግራ ተጋብታ እንግዲህ ያለውን ነገር እዛ ሄደው እንዳገኟቸው አድርጋለች። በጣም አደገኛ ሰው ናት በእውነት ሳሮን ማለት ነው። ከዛም ሲሄዱ ህይወትና ዳዊት ሲሄዱ ሰዎቹ ከተቀጣጠሩበት ቦታ አላገኟቸውም። በንዴትና በመበሳጨት ወደ ቤታቸው ይመለሳሉ። ህይወትም እንግዲህ እንዴ ለትንሽ እኮ ነው ለትንሽ ጫፍ ላይ ደርሰን እኮ ነው በቃ የሆነ ነገር አድርገን ጫፍ ላይ ስንደርስ በቃ የሆነ ነገር ይሆናል ለምን ነው ብላ ትናደዳለች። ሳሚም የሆነ ነገር ዳዊት ማለት ነው የሆነ ነገር እንደተፈጠረ ነው የሚሰማኝ፣ ይሄ ነገር የተከታተለን ሰው አለ ማለት ነው በማለት በመቀጠልም ሳሮን ወደ ቤት ስትመጣ ዳዊትን ታገኘዋለች። ዳዊትን ምንድን ነው ቅድም ተቸኳኩላችሁ የወጣችሁ በሰላም ነው ትለዋለች። አይ ህይወት እኮ የቀድሞ ጓደኛው አላገኘሽ ብላት ለዛ ነው ተቸኳኩለን የወጣን ሲልም እንዴ በቃ ደግሞ በሁኔታው በጣም ተናዶ ነበረ ዳዊት። እየተበሳጨህ እኮ ነው ተናዳሃል እኮ ትለዋለች። አይ ኧረ እኔ ደህና ነኝ በጣም ደህና ነኝ እያለች ሳለ መቼ ነው ወደ ማማ ወደ ማየ የምትሄድ ስትለው እንዴ የእህቴን ነገር እኮ የሆነ ነገር ሳላደርግ ነው እንደሚሄደው እኔ አልሄድም ይላታል። እንዴ አትበሳጭ አትናደድ እያለችው ያለ እናም በዚህ መካከል ህይወት እንግዲህ ያሰበችው ነገር ሳሚን ይቅርታ መጠየቅ ነበረባት። ማለት ልጅቱን እንድሰጠኝ እንጂ እኔ ምንም ማድረግ አላደርግም። እዚህ በፊት ተናድጄ ተናደርኩኝ፣ ተበሳጨው፣ ግን ምን ለውጥ አላገኘውም።
ሳሚ በእናትህ ልጅቷን ስጠኝ እባክህን፣ ልጅቷን ስጠኝ እንጂ ችግር የለውም፣ እኔ ፈርተህ ከሆነ አልከስህም፣ ለህግ ታቀርበኛለህ ብለህ ከሆነ አልከስህም እያለችም ትማጸነዋለች ሳሚን። ሳሚም እንዴ ምን ሆነሽ ነው አሁን ደግሞ ምን ተፈጠረ ነው የምትይኝ? ኧረ እባክሽ አንቺማ ለይቶልሻል፣ በቃ ኧረ እኔ ልጅቷን አልወሰድኳትም፣ እኔ በእናቴ እምልልሻለሁ ብሎ ልክ እንዳልወሰዳትና እንዳልደበቃት ይነግራታል። እናም በእናቴ እምልልሻለሁ ሲላትም ህይወት በቃ በእናቱ ከማለማ ብላ ዝም ትለዋለች። ከዛም ሁላቸውም ተቀምጠው ካሉበት ህይወት በትካዜ ተቀምጣለች። ዳዊትም እንዲሁ ሳሮን ቅድም ምን ሆናችሁ ነው የወጣችሁ? ተቸኳኩላችሁ ስትወጡ እንዴ በአንዴ ምን ነው ስሜትሽ ተቀያይሮ የመጣ ነገር ምንድን ነው ሊያስጨንቅሽ የቻለ ብላ ትጠይቃታለች። ምን ነው ትላለች። ከዛ አይ ጓደኛሽ ምን ብትልሽ ነው ስትላትም ሳሮን በጣም የሆነ ታስብ ነበርና ደነገጠች ስትል ከዛ ሳሚ የሆነ ይጠቅሳታል ማለት ነው። የቅድሚቱ ጓደኛችን ማለቷ ነው ሲል አዎ ስራ እኮ እፈልግልሻለሁ ብላኝ ስሄድ እኮ ሌላ ስራ ሌላ ሰው አስገብታበት አገኘኋት ለዛ ነው ስትላት፣ በቃ ችግር የለውም አንቺ ደህና ሁኝ እንጂ ስራ እንፈልጋለን አይዞሽ ትላታለች ሳሮንም። እናም ሳሚ እንግዲህ ወደ ውጭ ሊወጣ ነው፣ ወደ ውጭ መውጣት አለብኝ ብሎ ሲነሳ ዳዊትም እኔም አብሬ የምሄድበት ቦታ አለ ብሎ ይከተለዋል። ከዛም በር ላይ ሳሚ እኔ እውነቱን ንገረኝ፣ ከዚህ በኋላ ታገስኩህ፣ እውነቱን ንገረኝ፣ እባክህን ንገረኝ፣ ልጅቷ ያለችበትን ንገረኝ ሲለው አትዋሸኝ ሲለው አይ እኔ አላየዋትም ልጅቷን፣ ነገር ግን አንድ ነገር የዋሸሁህ ነገር አለ ብሎ ሲጠይቀው ምንድን ነው የዋሸኸኝ ሲለውም ሴሙን ለሌላ ሰው ሰጥቼው ነበር፣ ጠፍቶብኝ ሳይሆን ለሌላ ሰው ነው የሰጠሁት። እናም ያ ሰው ደግሞ እየተጠቀመበት እንደሆነ ይሆናል እንጂ ሲለውም እንዴ ሴሙ እኮ ከዚህ ቤት እንዳለ ደርሰንበታል እና ስለዚህ በቃ ስልክ ተደውሎም ብር ይዘን እንምጣ፣ ገንዘብ ይዘን እንምጣ፣ ልጅቷን ይዛችሁ ኑ የሚል ደርሶን ነበረ። ዛሬ ስንሄድ ግን ከቦታው አላገኘናቸውም ብሎ ሲጠይቀውም ሳሚ በሁኔታው ተደናግጦ በቃ ይህን ሰው ልነግርህ አልችልም፣ ነገር ግን ያን ሰው ጠይቄ እነግርሃለሁ፣ አሳውቃለሁ ሲለውም በቅርብ ሰዓት እናት ፍጠን ይለዋል ማለት ነው። ከዛ ሳሚም በሁኔታው ተደናግጦ ሳሮንን አንቺዬ ይላታል። አቤት። ቆይ ሴሙ ጠፋ አላልሽም እንዴ? ለምንድን ነው የዋሸሽኝ? ምንድን ነው እየተደረገ ያለው? ሴሙ እኮ ጠፋ ብለሽ ነበረ ሲላትም እሷ በድንጋጤ ደንግጣ ምን ማለት ነው ጠፍቶኛል አልኩህ ስትለውም እንዴ ሴሙ አልጠፋም ከዚህ ቤት እንዳለ ሳሚ ዳዊት ነገረኝ፣ ግን ለምንድን ነው ሲላትም ቆሻሻ ጥየዋለሁ እኮ ነው ምልህ፣ ግን አይ ዋሻውህ መሰለኝ አይ ምናምን ትላለች። ከዛ ለማንኛውም በጣም ይቅርታ እዛ እኮ ድርጅታችን ላይ ልጆች የምትረዳ ልጅ እዛ ለእሷ ሰጥቻት እኮ እሷ ቀመችበት ይሆናል እንጂ ያው ጓደኛዬ ስለሆነች ብዬ ሰጥቻት ነው እንጂ ስትልም እሱ ደግሞ እንዴ ይሄ እኮ በዚህ ስልክ እኮ ተደውሎ ገንዘብ ይዘን እንምጣ ልጅቷን ይዛችሁ ነው የሚል ነበር እና ይህንን ስልክ ደግሞ ያገኙት ዳዊትና ህይወት ናቸው ሲላት ማለት ነው። እሷም ደንግጣ በቃ ይሄን ነገር አስተካክለዋለሁ አንተ ግን ለእኔ እንደሰጠኝ ነገርካቸው ትለዋለች። አይ እንደዛ አላልኩም ሰውየው ማንነቱን ነገርኩም ሲልም እሷም በድንጋጤ በቃ ችግር የለውም ቀሪውን እኔ አስተካክለዋለሁ አሁን እንተኛ ትላለች። ከዛ ሲነጋም እንግዲህ ሁሉንም ነገር ስታምሰለስል አድራ ማለት ነው፣ ሴራዋን ስታምሰለስል አድራ ወይዘሪት ሳሮንም ሁሉን ነገር በቃ አስባ ነበረ ሴሙን እንደምትቀማት ማለት ነው። እናም ዳዊትን እንግዲህ ይወጣሉ እስኪ ዞር እንበል ብለውም ወጥተው አንዳንድ ነገር እያወሩ ሳለ ስለ ልጅቷ መጥፋት ስለ ሄደውም ሰዎቹ እንደጠፋቸው ምናምን እንደዚህ እያሰቡ ሳለ የነ ዳዊት እናት ትደውላለች። ደውላም እንዴት ናት ደህና ናችሁ ወይ እንዴት ናችሁ ብላም ደህና ናቸው ደህና ነን ይላል ዳዊትም።
እናም ልጃችሁ እንዴት ልጃቸው በመጥፋታቸው እንዴት ቻሉት? እኔ ይኸው አልችል ብዬ አይደለ እንዴ እያለች ህይወትም የእናትነት ነገር ትነግረዋለች ለህይወት። እናም በዚህ መካከል ስለ ውበቱ ስለ ውበቷ እየተሞጋገሱ እያለ አረ መሸ እንሂድ ምናምን ተባብለው እንግዲህ ከዚህ ላይ እንዳንቺ ያለ ልጅ እፈልጋለሁ፣ ሚስት አላገባውም፣ ጓደኛም የለችኝም እያለ ይነግራታል ለህይወት ማለት ነው። ህይወትም እንዴ እስካሁን ለምን ቆየህ? ስታማርጥስ ቁመህ እንዳትቀር እያለችም ትነግረዋለች። ከዛ ይሄዳሉ ወደ ቤት። ወደ ቤት ሲሄዱም ሳሮን ታገኛቸዋለች። ከዛ ምንድን ነው ተያይዛችሁ በሰላም ነው ትላቸዋለች። ወንድምሽ እኮ በጣም መልካም ሰው ነው፣ ደስ የሚል ሰው ነው ስትለው፣ አዎ ወንድሜን በክፉ ዓይን እንዲያይብኝ አልፈልግም፣ እንደ አይኔ ብሌን ነው የምፈልገው፣ እንደ አይኔ ብሌን ነው የምጠብቀው ስትልም ህይወት ትደናግጣለች፣ ትገባለች። ከዛ እንዲህ አደነባበርሻት እኮ በሰላም ነው ሲላትም፣ አዎ ከዚህ በላይ ነው ማድርግ ከእሷ ጋር ያለህን ነገር አለብህ በማለት ታስጠነቅቀዋለች። ከዛም በመቀጠል ሳሮን ለህይወት ላናግርሽ እፈልጋለሁ፣ ስለ አንዳንድ ነገር ላናግርሽ ብላ ትጠይቃታለች። ችግር የለውም አናግሪኝ፣ ምን ፈልገሽ ነው አናግሪኝ ትላለች። ህይወትም ይኸውልሽ ህይወት እስከ ዛሬ ብዙ ነገር ረድተንሻል፣ አብረሽ ስንቀመጥ አልተቀያየምንም፣ ምንም ነገር አልተደራረግንም። እንደገና ብዙ ነገር እኔና ሳሚ በተቀመጥንበት ሰዓት ሳሚን እንደ ወንጀለኛ እየቆጠርሽው ነው። ይባስ ብሎ ደግሞ ዳዊትን ከጎንሽ አድርገሽ መርማሪ ፖሊስ አድርገሽናል፣ ማለት መርማሪ ፖሊስ አድርገሸዋል እና እያስፈተሽን ነው። እና ስለዚህ ዳዊት ይህን ነገር ሊያደርግ የሚችለው እንዴት ነው? ሊጠረጥር የቻልሽበት መንገድ ለምንድን ነው? ለምን ነው እሱ ባሌ ነው እኔም እኔ ነኝ ለምንድን ነው ስትለውም ስትላትም እሷን በመደናገጥና በማሰብ አንቺ እኮ መልካም ሰው ነሽ፣ ሳሚ ግን የሆነ ነገር መረጃ ስላገኘንበት ነው። በእርግጥ ሴሙን ስትጥየው ቆሻሻ ላይ እኔ አይቼሻለሁ። ይህም ሆኖ እኔ አልጠረጠርኩሽም፣ የባሏን ጥፋት ልትሸፍን ነው ብዬ ነው እንጂ ያሰብኩት እኔ እንደዛ ለማለት አይደለም ስትላትም አይ ይሄ ነገር ጥሩ አይደለም፣ ጥሩ አላደረግሽም ስትላትም ህይወት ትደነግጣለች፣ ታስባለች። እናም ይሄ ነገር ከዚህ ላይ በቃ ልታቆሚ ይገባል። በዛ ላይ ደግሞ ሴሙን ልትሰጭኝ እፈልጋለሁ ስትላት ለምን ትላታለች። አይ በራሴ ልጨርሰው ብዬ ነው፣ በራሴ ልጨርሰው እኔ አስጨርሰዋለሁ፣ ችግር የለውም አትሰቢ ትላታለች። ከዛ ህይወትም ደንገጥና በማሰብ ዳዊት እያለች እሷም በቃ ይሆናል አይደል እፍ እያለች በጣም ደንግጣለች። ከዛ ሴሙን ሰጠቻት። ሌላ አማራጭ የላትም። ጠይቃታለች። አንቺ መልካም ሰው ነሽ፣ አንቺ እኮ ጥሩ ነሽ እያለቻት አሁንም ቢሆን እንግዲህ ሳሮን እንደያዘቻት ልጅቷን እንደሰረቀቻት አልታውቅም ማለት ነው። ህይወት የሚያሳዝነው ነገር እናም በዚህ ደልላትና ታላት ተወስድባታለች ሴሙን ማለት ነው። እናም በዚህ መካከል በጣም ትናደዳለች ህይወት፣ ታስባለች፣ ትተክዛለች። ሳሎን ተቀምጠው ሳለ ዳዊትና ህይወት እንዲሁም ሳሮን ማለት ነው ተቀምጠው ምን ነው የሀዘን ቤት አስመሰላችሁ ተጫዋቱ እንጂ በሰላም ነው እያለች እያለ እንግዲህ ስልክ ይደወላል። ስልክ የተደወለው የእህታቸውን ሰዎች ሊያገኝና እህታቸውንም ለማግኘት ነበረ ሊሄድ ነው ብሎ የሄደ ማለት ነው። ለዳዊት ነግሮት ነበረ። እህታችሁን ዛሬ አገኛታለሁ ብሎ ነበር እና አብሬህ ልሄድ አብረን እንሂድ ብሎ ሲጠይቀውም አይ እኔ ብቻ ነኝ የምሄደው ብሎ ሄዶ ነበረ። ከዛ ለሳሮን ስልክ ሲደውልም እህታችሁን ይዣት እየመጣው ነው ይላል። እንግዲህ የዛሬው ቪዲዮ ከዚህ ላይ ነው ያቆመው። ሳሚ ምን አይነት ሰው ነው ይዞ ሊመጣ ያሰበው? እዚህ ላይ ነው ያቆምነው የዛሬው ቪዲዮ። እንግዲህ ቀጣይ ምን እንደሚሆን አብረን የምናይ ይሆናል። እናንተ አስተያየታችሁን comment ኣችሁን ከታች አስቀምጡ። Like፣ share እንዳትረሱ። ስላዳመጣችሁኝና ወዳችሁና ፈቅዳችሁ ስለተከታተላችሁኝ ከልብ ነው አመሰግናለሁ። እንግዲህ ለማንኛውም የዛሬው ድምፄ ትክክል አይደለም፣ ጎርነነነን ያለ ነው። ይቅርታ አድርጉልኝ። ጉንፋን ሊይዘኝ አስቦ ነው። እናም ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ቻው ቻው።